ሰላም ውድ ቻናል ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። Civil engineer ነኝ። በዛሬው tutorial ክፍል 7 ላይ ያቆምነውን ቀጥለን እንሰራለን ማለት ነው። ታስታውሱ እንደሆነ ክፍል 7 ላይ mesh አርገን፣ diaphragm አርገን እንዲሁም insertion point አስገብተን ነበር የቆምነው G+7 building ኣችንን ማለት ነው። ስለዚህ ዛሬ analysis የማድረጉን ስራ እንሰራለን። እንዲሁም የተለያዩ analysis result ኦችን እናወጣለን ማለት ነው። በተለይ ደግሞ አሁን መመረቂያ ጽሁፋችሁን የምትሰሩ ልጆች፣ ተማሪዎች በጣም ብትከታተሉ ጥሩ ነው። ምክንያቱም ለ calculation የሚጠቅሟችሁን data ዎች ወይም ደግሞ ከ analysis ላይ የሚገኙትን data ዎች detail ለማየት እንሞክራለን። እንዴት እንደምታወጡም አብረን እናያለን ማለት ነው። ስለዚህ ቀጥታ ወደ analysis ኡ እንሄዳለን ማለት ነው። ቻናሉን like፣ subscribe፣ share ማድረግ እንዳትረሱ። ስለዚህ እንጀምር። Analysis ለማድረግ መጀመሪያ እዚህ ጋር እንደምታዩት analyze የሚል አለ። እሱ ጋር እንገባለን ማለት ነው። Analysis ከማድረጋችን በፊት ግን check ማድረግ ይጠበቅብናል ማለት ነው። Check ለማድረግ እዚህ check model ጋር ትመጣላችሁ። Then እዚህ ጋር select all የሚል አለ ማለት ነው። ስለዚህ ሁሉንም እንመረጣለን። ያልተመረጡ ደግሞ ካሉ እየመጣን tick እያደረግን እንመርጣለን ማለት ነው። Then okay እንላለን። ከዛ አሁን ችግር ካለውም ይነግረናል ማለት ነው። ብዙ ጊዜ አሁን በጣም ወይ beam ኦች ወይ column ኦች ሲቀራረቡ እንዲሁም overlapping ም ሲኖር error ሊኖር ይችላል ማለት ነው። ስለዚህ እሺ፣ እንደምታዩት አሁን እኔ ጋር ስንት አራት error ኦች ተገኝተዋል ማለት ነው። ስለዚህ እንደዚህ አይነት warning ኦች ሲመጡ ለምሳሌ እዚህ ጋር "model has been checked for warning message" አለን እያለ ነው ማለት ነው። ስለዚህ እንዲህ ሲመጣ ምንም መጨናነቅ አያስፈልጋችሁም። ትኩረት ሰጥታችሁ አንብባችሁት ስህተቱን ስለሚነግራችሁ ቦታውን ማስተካከል ይቻላል ማለት ነው። ለምሳሌ አሁን እዚህ ጋር ምንድነው የሚለኝ? እኔ ሰባተኛው ፎቅ ላይ or seventh ላይ ምንድነው beam 7 እና beam 61 overlap አድርገዋል or ደግሞ እርስ በርስ ተደራርበዋል እያለኝ ነው ማለት ነው። ስለዚህ እሱን ነገር ማስተካከል ይጠበቅብኛል። ሌላው ደግሞ እዛው ሰባተኛ ፎቅ ላይ ሆንም beam 60 እና beam 51 overlap አድርገዋል እያለ ነው። እንዲሁም ስድስተኛ እና ስድስተኛ ፎቅ ላይም beam 7 ተመሳሳይ ነው ማለት ነው። እነዚህ ሁለቱም ጋር overlap አድርገዋል እያለኝ ነው ማለት ነው። ስለዚህ እሱን ለማስተካከል እንሞክራለን። ስለዚህ አሁን ስህተቱ ወደ ተገኘበት ቦታ እንሂድ። ፕላን እንበልና ለምሳሌ ሰባተኛውን ፎቅ ለማስተካከል እንሞክር ከፍተን። ስለዚህ አሁን እየሄድን check እናድርግ ማለት ነው። አሁን የኛው ስንት ነው? ለምሳሌ እላው ላይ right click ባደርግ beam ስንት እንደሆነ ይነግረኛል። Beam 42 ነው። እሺ፣ እኛ አሁን የተባልነው 7 እና 60 ነው አይደል? አዎ፣ 60 ላይ ነው ማለት ነው። ይሄ አሁን 43 ነው። ስለዚህ አሁን እንደዚህ መፈለጉ በጣም ያቆየናል ማለት ነው። ስለዚህ ምን እናደርጋለን? ሁሉንም ስማቸውን እንዲያወጣልን ማድረግ እንችላለን። አሁን ለምሳሌ ይሄ beam 1 ነው። ይሄ 1 ነው ማለት ወደ ላይ ነው ብዙ ጊዜ የሚቆጥረው። ይሄ 2 ነው ማለት ነው የሚሆነው። እንደምትመለከቱት 2 ነው። 1 2 3 4 5 6 7 እያለ ነው የሚሄደው። ይሄኛው ሰባተኛ ነው የሚሆነው ማለት ነው። Or 9 ደርሷል። Okay፣ እዚህ ጋር እንትኗን ስላልቆጠርኳት ነው። ስለዚህ እንደዚህ አሁን try and error ከመሞከር ሰዓትም ለመቆጠብ ምን ታደርጋላችሁ? እዚች ጋር ትመጣላችሁ። Display የሚለው ጋር እንመጣና then object assignment ጋር ትገባላችሁ ማለት ነው። ከዛ ምንን assign አድርግልን እንለዋለን። Joint አይደለም፣ አሁን እኛ beam ላይ ነው ስህተታችን የተፈጠረው። ስለዚህ frame ጋር ትመጣላችሁ። Frame ጋር label or unique name ኡን አውጣልኝ እንለዋለን ማለት ነው። ለምሳሌ label ኡን አውጣልኝ ብለው ምንድነው የሚያደርግልኝ? እንደምታዩት አሁን የ column ኡንም የ beam ኡንም ስም ጽፎልኛል ማለት ነው። አሁን ይሄኛው beam 43፣ beam 44፣ beam 45 እያለ ይቀጥላል። ስለዚህ እንደ ቅድሙ እያንዳንዷን tick እያደረኩ መሞከር አይጠበቅብኝም ማለት ነው። ስለዚህ አሁን beam 1 ብሎ ጀመረ፣ 2 እያለ ይቀጥላል ማለት ነው። መጨረሻውን እዚህ ጋር ስንት ነው? እሺ፣ እስከ 45 ናቸው ማለት ነው። ስለዚህ አሁን 60 የት ነው ሊሆን የሚችለው? Cantilever ስንሰራ ስለነበረ ከላይ ካሉት ጋር ነው የሚሆነው ማለት ነው። 48፣ 59 እያለ ይሄዳል አሁን እዚህ ጋር። ስለዚህ አሁን እዚህ ጋር ምን አለኝ? Beam 50 እና no beam 5 እና 60 ተደርበዋል እያለኝ ነው። እንደገና ደግሞ ወደታች ደግሞ ብንመጣ እዚህ ጋር እሺ beam 55 እዚህ ነው። Beam 60 አንደኛው አሁን እኛ ችግር የተፈጠረው እዚህ ጋር ነው ማለት ነው። Beam 61 ይኸውና ከማን ጋር ነው overlap አድርጓል እያለን የነበረው? ከ beam 7 ጋር ማለት ነው። ይኸው beam 7 አሁን ከየት ነበር አሁን cantilever ኡ መጀመር ያለበት? ከ center ነበር ማለት ነው። ግን ምንድን ነው የሆነው? እኛ ጋር ከ center አልጀመረም፣ ከላይ ነው የጀመረው። ከዚህ ጋር ጀምሮ እስከዚህ ነው cantilever ኡ የወጣው። ስለዚህ ከዚች እስከዚች ባለው distance ላይ beam ኡ ተደርቧል or overlap አድርጓል ማለት ነው። ስለዚህ ይህ ነገር delete እናደርግና አጥፍተን beam እንደገና cantilever ኡን ከዚህ ጀምረን ወደ ታች እንሰራዋለን ማለት ነው። ስለዚህ ይሄን መጀመሪያ ትመርጣላችሁ። እንደምትመለከቱት beam ኡ አሁን የት ነው ያለው? ከዚህ ከመሃል መጥቷል ማለት ነው። ሙሉ ነው ማለት ነው። ስለዚህ ይሄን ነገር delete እንለዋለን። ስለዚህ እንደ አዲስ cantilever እንሰራለን ማለት ነው። Cantilever ኣችን ስንት እንደሆነ አሁን አላስታውስም፣ 600 መሰለኝ፣ 600 ሚሊ ሜትር ካልሆነም እንቀይረዋለን። አሁን 600 ሚሊ ሜትር አድርገን እንስራው። ስለዚህ draw ትሉና draw joint object ጋር ከዛ በኋላ አሁን ይሄን ነገር ወደ ታች ነው አይደል? X እና Y coordinate ስናስቀምጥ ስለዚህ ወደ ታች ወደ Y ነው ማለት ነው። ወደ Y ላይ ሆኖ ስለዚህ አሁን ስንት ነው? ቁልቁል ስለሆነ negative 600 እናስገባ። Negative 600 ቢሆን cantilever ኣችን then ከየት ይጀምራውን ከመሃል ሳይሆን ከዚህ ጋር ጀምር እለዋለሁ ማለት ነው። Okay ሰርቶልኛል joint ኡን። አሁን beam ኡን ብቻ ነው የምመርጥለት ማለት ነው። ትንሽ አጠር ብሏል። ስለዚህ ከ600 ከፍ ይል ነበር ማለት ነው ይሄ ነገር። ለማንኛውም አሁን እዚህ ጋር beam ኣችን እንሳላት እስቲ draw ጋር እንምጣና or ደግሞ እዚህ ጋር በ beam እንትን መሳል እንችላለን ማለት ነው። Beam ኣችን ስንት ነበረ? Draw ጋር እንምጣና ስለዚህ ከዚህ እንነሳ እስከዚህ ድረስ ማለት ነው። በተመሳሳይ ደግሞ አንድ ችግር ያገኘነው የትኛው ጋር ነው? እዚህኛው ጋር ነው ማለት ነው። እንደምታዩት ይሄ እንደውም ግልጽ ሆኖ ይታያል። ከላይ እዚች ጋር ያለችው beam double ነች ማለት ነው። እነዚህ ሁለቱ ሲደራረቡ overlap አድርገዋል ማለት ነው። ይህንንም ነገር እናጠፋለን፣ then delete እንላለን ማለት ነው። አንዷ ብቻ ቀርታለች። አሁን ሁለቱ ችግሮችን ቀርፈናል ማለት ነው። እስቲ ሄደን check እናርግ፣ run እናርግና no analyze እናርግና check እናርግ ማለት ነው። ይኸው እንደምትመለከቱት አሁን ቅድም አራት warning ነበረን፣ አሁን ግን ሁለት warning ሆኗል። እሱም ምንድነው ስድስተኛ አሁን ደግሞ ስድስተኛ ፎቅ ላይ ነው ችግሩ ያለው እያለን ነው። ቦታዎቹ ተመሳሳይ ናቸው እንደምታዩቸው 7 እና beam 7 እና beam 61 ናቸው። እንደገና እሺ ከ51 ጋር ነው አሁንም overlap ያደረገብን ማለት ነው። ስለዚህ አሁን 7 ላይ ነበረን፣ አንድ ከፍ ብና አንድ ዝቅ እናድርግና ወደታች ስድስተኛ ፎቅ ላይ እንምጣ። ይህን እዚህ ጋር መተን እናስተካክላለን ማለት ነው። ይኸው የቅድሟ ነች አሁንም እዚህ ጋር የመጣችው ማለት ነው። ስለዚህ ይሄ ነገር delete then ይሄው ባለበት በልኬቱ ራሱ አሁን ቅድም ምንድነው እዛ ጋር እንትን ያለው ከዚህ ከምንጀምር ቀጥታ እዚሁ ላይም መለካት እንችላለን ማለት ነው። ስለዚህ draw beam ጋር እንምጣና ከዚህ ልጀምርና እዚህ ድረስ ማለት ነው። እንደገና እዚህ ጋር መተን ይሄን ነገር ማጥፋት ማለት ነው። ስለዚህ አሁን እንደ አዲስ analyze ጋር ሄደን check እናድርግ። All ትላላችሁ joint ይኸው እንደምትመለከቱት አሁን model has been checked no warning ይላል። ምንም ችግር የለብንም እያለ ነው ማለት ነው። አሁን ይሄኛውን part መቁረጥ እችል ነበር። አሁን ይሄ fail ሲሆንብኝ አስተካክዬ ለእናንተ tutorial ኡ ማቅረብ እችል ነበር፣ ግን ስህተቱንም እንድታዩት ነው። ምክንያቱም ብዙ ጊዜ ቀጥታ አይመጣም፣ የተወሰነ ስህተት ስለምትኖረው ስህተቱንም እንዴት ማስተካከል እንደምትችሉ ለማሳየት ነው ማለት ነው ወደዚህ ድረስ የሄድኩት። ስለዚህ አሁን ምንም ችግር ስለሌለብን analyze ወደ ማድረጉ እንሄዳለን። መጀመሪያ ግን እዚህ ጋር set load case የምናስተካክላት አንድ ነገር አለችም ማለት ነው። እዚህ ጋር እንመጣና calculate diaphragm center of rigidity የሚል እናስተካክላለን። እንግዲህ አሁን part 7 ላይ ምንድን ነበር ያደረግነው? እንትን diaphragm አድርገን ነበር አይደል? ወይም ደግሞ rigidity ውን ለመጠበቅ። ስለዚህ እሱን ነገር calculate እንዲያደርግልን እኛ እዚህ ጋር ፍቃድ መስጠት አለብን ማለት ነው። Tick ስናረጋት ስለዚህ ፍቃድ ሰጥተነዋል፣ calculate ያደርግልናል ማለት ነው።
አሁን run ለማድረግ ዝግጁ ነው ማለት ነው። ስለዚህ እዚህ ጋር መጥቼ run ማለት እችላለሁ ማለት ነው። ቀጥታ run ማለት እችላለሁ፣ or ደግሞ okay ብዬ እወጣለሁ ማለት ነው። ከዛ እዚህ ጋር ቀጥታ analyze ብዬ analyze ጋር ሄጄ run analysis ማለት እችላለሁ ማለት ነው። ይህን ነገር 3D ላይ አድርገው ትንሽ እንጠብቀዋለን። ያው analysis ሲያደርግ ትንሽ ጊዜ ይወስዳል። እንደምታዩት እዚህ ጋር ይቆጥርላችኋል። አሁን 100% ደርሷል። ስለዚህ አሁን done ብሏል፣ ጨርሷል ማለት ነው። ስለዚህ አሁን ማየት እንችላለን ማለት ነው። ስለዚህ አሁን ዝግጁ ሆኗል ማለት ነው። አሁን 3D ላይ አድርገን እስቲ እንየው። እንደምትመለከቱት ያው deformation እንትኑ ይሄ ይመስላል። ስለዚህ አሁን ይህንን በተለያየ angle ማየት እንችላለን ማለት ነው። ያው ስለዚህ እዚህ ጋር ደግሞ ካስፈለገ start animation ብላችሁ አኒሜሽኑንም ማየት ይቻላል። Deform ሲሆን ወይ ደግሞ ህንፃ ወደፊት ቢፈርስ እንኳን ወዴት ነው የሚሄደው የሚለው እዚህ ጋር በአኒሜሽን ማየት ይቻላል ማለት ነው። Start animation ትሉትና ከድምጽ ጋር ያመጣላችኋል። ያው እንደምትመለከቱት animate ማድረግ ጀምሯል ማለት ነው። ስለዚህ ከስር rigid እንደሆነ ነው፣ ግን ወደዚህ ነው ማለት ነው displace የሚያደርገው ወደፊት። ስለዚህ አይታችሁ ከጨረሳችሁ በኋላ እንዲህ በ animation ኑ stop ማለት ይቻላል ማለት ነው። ስለዚህ አሁን stop ልበለው እና ይሄን shape ኡን ደግሞ ወደ ነበረበት እንዲመጣልን እዚህ ጋር ትመጣላችሁ። Show deformed shape ነው አሁን ላይ የነበረው። ስለዚህ አሁን እኛ deform እንዲሆን ሳይሆን undeformed shape ኡን ነው። ስለዚህ እዚህ ጋር መጥቼ click አደርጋለሁ or ደግሞ F4 ነካለው ቀጥ ይላል ማለት ነው። እንደምትመለከቱት ቀጥ ብሏል። ይሄ ቅድም unique name የሰጠነው ነው እንትን ለማድረግ C1 B ምናምን የሚለውን አሁን እናጥፋው። ቅድም ስላስተካከልንበት ማጥፋት እንችላለን ማለት ነው። Assignment ጋር እንምጣና ይሄን ነገር ይኸው unmark አድርጌዋለሁ። Apply to all ነውና okay እላለሁ ማለት ነው። ስለዚህ አሁን analysis አድርገን ጨርሰናል። አሁን ምንድነው የምናደርገው? Result ኦችን መሰብሰብ እንጀምራለን ማለት ነው። Analysis result የሚባሉትን እንሰበስባለን ማለት ነው። እሱን ለማድረግ ምንድነው የምናደርገው? እንትን ጋር ነው የምንገባው። Display ጋር ትገቡና ማየት እንጀምራለን ማለት ነው። ያው ቀጥታ መታችኋል። ለምሳሌ display እዚህ ጋር መተንም display frame ምናምን የሚለው ማየት ይቻላል። እዚህ ጋር ነክተን or ደግሞ በአዲስ እንትንም መግባት እንችላለን ማለት ነው። እዚህ ጋር display ብላችሁ ምን ላሳያችሁ ይለናል። አሁን እኛ የፈለግነው force or stress diagram ኦችን ነው ማየት የፈለግነው። እዚህ ጋር ትመጣላችሁ። Then እዚህ ጋር frame ስለሆነ አሁን እየፈለግን ያለው frame እንላለን ማለት ነው። እዚህ ጋር load case ምረጡልኝ ይላል። በየትኛው የወጡትን result ነው የሚለን። እኛ combination እስከ 35 7 አስገብተን ነበረ። ስለዚህ በ combo ነው የምፈልገው እለዋለሁ። ይሄን combo ትሉታላችሁ ማለት ነው። ከ combo ም ስንት ነው? ሙሉ combination 35 ሁሉንም የያዘውን combination ማድረግ ይቻላል ማለት ነው። ስለዚህ ይሄንን በ combo አድርገው እንለዋለን። Then እዚህ ጋር ማውጣት ነው ማለት ነው። Axial force አለ፣ shear አለ፣ shear 3 3 አለ፣ torsion አለ፣ moment 2 2 አለ፣ እንደገና moment 3 3 አለ ማለት ነው። እነዚህ አሁን 2 2 3 3 አሁን እንትኖች ናቸው፣ direction ናቸው። በ X እና በ Y direction ብቻ ያለውና በ X Y እንዲሁም Z ያለው ማለት ነው። አሁን beam ኣችን ላይ የምንጠቀመው moment 3 3 ነው። ምክንያቱም በኤክስም በዋይም እንዲሁም በዜድም አለው ማለት ነው። Column ላይ ስንመጣ ደግሞ shear ኡ ነው 3 3 የሚሆነው። ስለዚህ እነዚህን በየተራ ማውጣት እንችላለን ማለት ነው። ለምሳሌ አሁን moment እናውጣ። Moment ኡን ለማውጣት ይሄን ትነካላችሁ። Then ይሄን ጠጋ ላድርግላችሁ ወደዚህ display ሲሆን እዚህ ጋር እንድናየው ሁለት ምርጫ አለው፣ fill diagram እና only show value የምትለዋን ብቻ መምረጥ እንችላለን ማለት ነው። አሁን ከነ value ከፈለግን አሁን ይሄን ነገር apply ብለው እንደምታዩት ይኸው ከነእንትኑ fill አድርጎት or ሞልቶት እንትናቸውንም value ዋቸውንም አምጥቶልናል ማለት ነው። ስለዚህ አሁን ይሄን የእያንዳንዱን ለማየት እንሞክራለን ማለት ነው። አሁን ለምሳሌ ይሄን fill ያልኩትን ባጠፋው ኖሮ value ን ብቻ ይሰጠኛል ማለት ነው። አሁን apply ብለው value ብቻ ነው የሚመጣልኝ። አሁን እንደምታዩት ይኸው የተሞላ ነገር fill ያደረገ ነገር የለም ማለት ነው። እችኛዋን ብቻ ነው የሚያሳየኝ። ስለዚህ አሁን ግን ከነ ሙሉ እንትኑ ስለምፈልገው fill አድርገው እለዋለሁ። የተለያየ color ይሞላዋል ማለት ነው። Okay ብለን እስቲ አሁን ይሄን በደንብ ለማየት እንሞክር። አሁን ይሄን ከፋፍለን በእያንዳንዱ እንትን ማየት እንችላለን። በየ floor ኡ ከፋፍለን ማየት እንችላለን። ስለዚህ አሁን floor አንድ floor ላይ ላድርገው። ለምሳሌ ፕላን ላይ ልምጣና ground ላይ እኔ or ደግሞ third floor አንዱ ላይ ማየት እንችላለን። አሁን እኔ third ላይ አደረኩት። ስለዚህ አሁን የ beam ነው እያየን ያለ ነው። እንደምትመለከቱት ይሄው ይሄ ወጥቶልናል በሁሉም direction ማለት ነው። Moment 3 3 በሁሉም እንትን። ስለዚህ አሁን thesis ላይ በምሰሩ ጊዜ አንደኛው እንደ ግብአት የምታስገቡት ነገር የዚህን ፎቶ ነው ማለት ነው። መርጣችሁ የሁሉንም ስለማሰሩ የተወሰኑትን floor ኦች አሁን ለምሳሌ ወይ ሰከንድ ላይ third fourth ላይ ሊሆን ይችላል። የአንዱን እንደ sample ፎቶ ማስገባት ከፈለጋችሁ ከነ value ከነ moment ኡ value ማለት ነው ማስገባት ትችላላችሁ። ስለዚህ ይህ ነገር እንዴት አድርጋችሁ ነው የምታስገቡት? ያው የተለመደው አለ የምታውቁት ነው ብዬ አስባለሁ። በ snipping tool ፎቶ አንስታችሁ ይህን ነገር ማስገባት ይቻላል ማለት ነው። ስለዚህ አሁን ይህን ፎቶ አብረን እናነሳዋለን። አሁን detail እንድናይ የፈለኩት ለ thesis ም እንዲጠቅማችሁ ነው ማለት ነው። ስለዚህ እዚህ ጋር መታችሁ search bar ላይ snipping tool ብላችሁ search ታደርጋላችሁ ማለት ነው። እንደምትመለከቱት መታልኛለች። ስለዚህ በእሷ መጥቼ ይህን ፎቶ ማንሳት እችላለሁ ማለት ነው። የምፈልጋት area አሁን ለምሳሌ እኔ እቺ ነች። ስለዚህ እቺን part ትወስዳላችሁ ማለት ነው። Then save ብላችሁ መውጣት ነው። ደስ ያላችሁን ስም ትሰጡትና Word ላይ save አድርጋችሁ Word ላይ ያስገብታችሁ ይሄን ነገር መጠቀም ትችላላችሁ ማለት ነው። ስለዚህ ሁለተኛው ደግሞ ምንድነው? እዚሁ ጋር የራሱ ማንሻ አለው ማለት ነው። Capture ጋር ትመጣላችሁ። እዚህ ጋር capture የሚል አለ። ፋይል ጋር ከገባችሁ በኋላ entire screen ላንሳላችሁ ይለናል። Main window አለ፣ ብዙ ምርጫዎች አሉ። Current window title bar የሚል አለ። Current window ብዙ ናቸው ምርጫዎቹ። PDF እስከማድረግ ድረስ ምርጫ አለን ማለት ነው። ስለዚህ አሁን main window ብንለው አሁን ለምሳሌ እቺን part ያነሳልናል ማለት ነው። እቺ መሀለኛዋን part ብቻ ያነሳልናል። እኛም የምንፈልጋት አሁን እቺን part ነው እንጂ ሌላኛው ብዙም አያስፈልገንም ማለት ነው። ስለዚህ ይህን ነገር save ታደርጋላችሁ ማለት ነው። ለምሳሌ ETABS አሁን ባለበት እንትን ለምሳሌ አሁን ምኑን ያወጣነው እኛ moment ኡ ነው አይደለ? ስለዚህ ETABS ላይ moment 3 3 ያወጣንበት ነው ብለን save ማድረግ እንችላለን ማለት ነው፣ እቺን part ብቻ። ሌላው ደግሞ entire ኡን ደግሞ ከፈለጋችሁ እዚህ ጋር መታችሁ entire ማለት ነው ማለት ነው። ስለዚህ ሙሉን ያነሳዋል ማለት ነው። ስለዚህ አሁን ይሄን ከጨረስን ደግሞ ወዴት እንሄድ? ለምሳሌ እዚሁ ላይ moment ለእንትን ለ calculation ኣችን የምንፈልጋቸው አሉ አይደለ? Moment 3 3 አሁን እንፈልገዋለን beam ላይ calculate ለማድረግ ወደ ዲዛይን ስንገባ፣ ምክንያቱም ዲዛይን ላይ የምንሰራው በእጃችን ነው እንጂ በ ETABS አይፈቀድም። ያው እስከ analysis part ብቻ ስለሚፈቀድ ከነዚህ የምንወስደው data ውን ብቻ ነው ማለት ነው። አሁን ከዚህ ላይ data ውን እንውሰድ እስቲ። Moment ኡን ከፍ ያለውን ምናምን የሚለውን ለመውሰድ ከፈለጋችሁ አንዱ ጋር ትሄዳላችሁ። ፓኔል መርጣችሁ ስለምሰሩ አንደኛው ፓኔል ላይ የመረጣችሁት ፓኔል ላይ ትሄዱና ለምሳሌ ይሄኛውን እንበልና ይሄን beam እናውጣው እስቲ። እንዲህ click ካደረጋችሁ በኋላ right click ታደርጉበታላችሁ። እንደዚህ ይመጣል ማለት ነው። ስለዚህ አሁን ስንተኛው ፓኔል ጋር ነው ማለት ነው። ለምሳሌ ይሄን የመረጥኩባት እዚች ፓኔል ላይ panel 1 2 3 እያላችሁ ብትሰይሙት እዚህኛው ላይ ነው። ስለዚህ እሱ ላይ ምን ይነግረናል? Shear ኡ አለ፣ moment ኡ አለ፣ deflection አለ፣ ሁሉም ተቀምጠውልናል ማለት ነው። እዚህ ጋር አሁን show maximum ነው። ስለዚህ maximum ኡን ነው የሚያሳየን። እኛም ለዲዛይን የምንፈልገው maximum ኡን ስለሆነ እቺን value ትወስዳላችሁ ማለት ነው። Shear ስንት ነው ማለት ነው? 27.43 ምናምን ኪሎ ኒውተን የሚለውን ትወስዳላችሁ። Moment ኣችሁ ደግሞ ስንት ነው? እዚህ ጋር እንደምታዩት negative 16 ነጥብ እያለ ይቀጥላል ማለት ነው። ስለዚህ ሁለቱን ወሰዳችሁ deflection ትወስዳላችሁ። ቀጥታ ከዛ ፎርሙላ ላይ አስገብቶ መስራት ነው ማለት ነው። ስለዚህ አሁን moment አወጣን። እንደገና አሁን ደግሞ ለ column ደግሞ እናውጣ። እንመለስና አሁንም እዚሁ አሁን ለ column ብዙ ጊዜ shear ነው። ስለዚህ shear አሁን ለምሳሌ shear ጋር እንምጣ። ወደ shear 3 3 then okay እንበለው ማለት ነው። አሁን column ን ለማየት ደግሞ ከፕላን ይልቅ ምን ላይ ብታደርጉት ነው አሪፍ? Elevation ላይ ቢሆን በደንብ ይታያል ማለት ነው። Elevation ላይ ታደርጋላችሁ። እንደምትመለከቱት እንደዚህ በደረጃ ያስቀምጠዋል ማለት ነው። እንደ ቅድሙ ሆነ አንዱን ብቻ ነክታችሁ አንዷን column ነክታችሁ right click ብታደርጉ detail የሆነ ነገር ታገኛላችሁ ማለት ነው። ስለዚህ አሁን shear ኡ maximum ይሄ ነው። እንደገና moment ደግሞ 2 2 ነው። አሁን column ላይ ያለው moment three የለንም፣ በሶስት አቅጣጫ የለንም። Moment 2 2 ነው ያለን። ስለዚህ ይሄን value ትወስዳላችሁ ማለት ነው። Shear ደግሞ 3 3 ነው ማለት ነው። ስለዚህ ለ beam ም ለ column ም ወሰድን ማለት ነው። ስለዚህ የሚያስፈልጋችሁን data እንዲየገባችሁ መውሰድ ነው። ከዛ ፎቶ ማንሳት ነው ለእንትናችሁ ማለት ነው፣ ለ thesis ለፕሮጀክታችሁ። ስለዚህ ሁሉንም ወሰድን። Torsion ምናምን አሉ። በዋናነት ግን የምንፈልጋቸው እኛ እነዚህ axial force ኦችን moment ኦችን ስለሆነ ነው ማለት ነው። Axial force ደግሞ እንውሰድ። አሁን axial force ብናወጣ እንደምታዩት axial force ቁልቁል ሲሄድ እየጨመረ ነው ወደታች ሲሄድ የሚሄደው አይደለ? ይኸው እዚህ ጋርም በትክክል እየጨመረ ሄዷል ማለት ነው። እዚህ ጋር ነበረ። ምክንያቱም load ኡ የሚሸከመው part ወደታች በሄድን ቁጥር load ኡ እየበዛ እየበዛ ስለሚሄድ ማለት ነው። ስለዚህ ይህን ይመስላል። አሁን እዚህ ጋር ground or first floor ለ design አንዱን እንትን መርጣችሁ ነው የምትሰሩት። አንዱን floor መርጣችሁ ስለሆነ ለምሳሌ first ላይ ብትሉ ለምሳሌ ይሄን right click ታደርጋላችሁ። እዚህ መታችሁ axial force ወይም ደግሞ P ብለን የምንጠራትን ታገኛላችሁ። Show maximum ይላል። እንዲህ እየነካካችሁ ቦታ መቀየር ይቻላል፣ ግን እኛ የምንፈልገው maximum ኡን ስለሆነ maximum ላይ ያለውን ትወስዳላችሁ ማለት ነው። ስለዚህ ሁሉንም ወሰድን። አሁን ሌላ ምንድን ነው የሚቀረን? አሁንም እዚሁ እንመለስና አሁን የ frame ኦቹን በብዛት ጨረስን። Shell ላይም ሄዳችሁ ወይም ደግሞ የ slab መውሰድ ይቻላል ማለት ነው። Slab ም የተለያዩ ምርጫዎች አሉ። Then okay ትሉታላችሁ። እዚህ ጋር በ range ያስቀምጥላችኋል። አሁን ይህን ነገር ፕላን ላይ ላድርገው። ለምሳሌ first floor ላይ ባደርገው ይኸው በተለያየ color ያሳያችኋል ማለት ነው። እንደምታዩት እዚህ ጋር resultant እያሳየን ነው ማለት ነው። ይኸው እዚህ ጋር range ኦች አሉት። በብዛት ያው እንትኖች ላይ ነው የምትሰሩት ሁለቱ frame እና beam ላይ ስለሆነ ለዲዛይኑ ይህም በእጅም calculate ማድረግ ይቻላል ማለት ነው። ስለዚህ አሁን display እነዚህን display ያልን የተለያዩ የቀሯችሁንም ማየት ትችላላችሁ ማለት ነው። አሁን ደግሞ በ table እንዴት አድርገን ማውጣት እንደምንችል አሳያችኋለሁ ማለት ነው። ስለዚህ አሁን በፎቶ እንዴት አድርገን እንደምንወስድ ወስደናል። አሁን ይሄ combination 35 ላይ ነው እኛ የምንፈልገው። ይሄን ነገር ቅድም ማስተካከል ነበረብን። ስትወስዱ combo 35 ሁሉንም ስለያዘላችሁ እሱ ላይ አድርጋችሁ ቢሆን ጥሩ ነው ማለት ነው። ስለዚህ አሁን ደግሞ ቀጥታ እንዴት አድርገን ፋይል ቁጥሮቹን መውሰድ እንደምንችል ወደ Excel ም export አድርገን እንዴት መስራት እንደምንችል አብረን እናያለን ማለት ነው። ስለዚህ ዋና ዋና ዋናውን የማሳያችሁ የ beam ን የ column ንና foundation ን design ለማድረግ የትኞቹን value ዎች እንደምንወስድ አብረን የምናይ ይሆናል ማለት ነው። አሁን ደግሞ በቀጣይ ስለዚህ እሱን ለማድረግ ምንድን ነው የምናደርገው? ይሄን ነገር መጀመሪያ assignment ኡን ማጥፋት እንችላለን። Assign እዚህ ጋር እንትኖቹን clear ባደረገው ይጠፋሉ ማለት ነው። እንደምታዩት በቃ ንጹህ አምታለች፣ አይተን ጨርሰናል ማለት ነው። Value ዎቻችንን መዝግበናል፣ ፎቶም አንስተናል ማለት ነው። እሺ፣ ስለዚህ value ዎቻችንን ወስደናል ማለት ነው። አሁን ደግሞ በ table እንዴት አድርገን value ዎቹን ማውጣት እንደምንችል አሳያችኋለሁ ማለት ነው። እሱን ለማድረግ መጀመሪያ display ላይ ትመጡና then show table የሚል አለ፣ እሱ ጋር ነው የምትመጡት ማለት ነው። Show table የሚለው ጋር ስትመጡ እንዲህ ሆኖ ነው የምታገኙት። እንዴት ሶስቱ ብቻ ምርጫዎች ናቸው የሚኖሩት ማለት ነው። ሞዴል አለ፣ analysis የሚል አለ፣ እንዲሁም ዲዛይን የሚል አለ ማለት ነው። ያው ዲዛይን የሚሰራው እንትን ላይ ነው፣ በእጅ ነው calculate የሚደረገው። በተለይ ለመመረቂያ በእጅ ነው የሚሰራው። ለመደበኛ ፕሮጀክት ግን እስከ ዲዛይን እንሄዳለን ማለት ነው። አሁን ግን analysis ላይ እዚህ እንምጣና አንድ አምስት ኦፕሽኖች አሉ ማለት ነው። Response spectrum፣ load case፣ load combination፣ time ምናምን። እኛ አሁን result ብቻ ነው የምንፈልገው። Result ጋር እንመጣለን። ከ result ም ደግሞ የምን result እናወጣውን የ frame ን ነው የምናወጣው ማለት ነው። ብዙ ምርጫዎች reaction ም እናወጣለን በኋላ ለእንትን ስንፈልገው ለ foundation። አሁን ግን የ frame ኦቹን እናውጣ ማለት ነው። የ beam የ column እናወጣለን ማለት ነው። ስለዚህ beam ጋር እንምጣና okay እንላለን ማለት ነው። Then እዚህ ጋር calculate አድርጎ ያመጣልናል ማለት ነው። ስለዚህ አሁን እዚህ ከሚመጣልን value ነው ወስደን የምንጠቀመው ለእንትን ለ calculation ኑ። ያው እስከ ሰባተኛ ፎቅ ስለሆነ ትንሽ data ው በዛ ስለሚል ነው። አሁን እዚህ ጋር እንትን አድርጎ ሲጨርስ ይመጣል ማለት ነው። እሺ፣ እንደምትመለከቱት አሁን እዚህ ጋር መጥቶልናል ማለት ነው። Roof አለ ለምሳሌ በ story ያቸው ከፋፍሎ ነው። እስከታች ብትሄዱ ከ roof ጀምሮ እስከ ሙሉ አለው ማለት ነው። እዚህ ጋር ስማቸው አለ፣ beam unique name ምናምን እያለ ማለት ነው። Load combination ኣችንም እዚህ መምረጥም ይቻላል ማለት ነው። አሁን እዚህ በ combo ነው ያስቀመጠልን። ስለዚህ ልክ ነው። ይሁን combo ስንት ነው? እኛ የምንፈልገው 35 ላይ ነው። እዚሁ edit ማድረግ እንችላለን። እዚሁ edit የምናደርግበት መንገድ custom table ይባላል ማለት ነው። እሱ አሳያችኋለሁ። እዚሁ ላይ edit እናደርጋለን አብረን። ሁለተኛው ደግሞ ይሄንን ወደ Excel export አድርጎ እዛ ላይም edit ማድረግ ይቻላል ማለት ነው። እሱን ለማድረግ እዚህ ጋር right click ታደርጉና export to Excel ትላላችሁ ማለት ነው። ስለዚህ ሙሉ data ው Excel ላይ ይሄዳል። ከዛ የማያስፈልጉ ነገሮች እዛ ማውጣት እንጀምራለን ማለት ነው። ያው ከ ground ጀምሮ እስከ ሰባተኛ ፎቅ ድረስ ስለሆነ እየወሰደ ያለው data ውን ትንሽ እንትን ይላል ማለት ነው። ትንሽ ጊዜ ይወስዳል። ያው መታገስ ይጠበቅባችኋል። ይኸው እንደምትመለከቱት አሁን Excel ኣችን ላይ ኤክስፖርት አድርጎ ጨርሶልናል ማለት ነው። ሙሉ data ችን አሁን መጥቷል ማለት ነው። እዚህ ጋር እንደምታዩት በጣም ሰፊ ፋይል ነው። ስለዚህ ይሄ table ከተከፈተልን በኋላ ምንድነው የምናደርገው? የማንፈልጋቸውን ነገሮች ከዚህ ውስጥ filter አድርገን እናወጣለን ማለት ነው። አሁን ለምሳሌ እዚህ ጋር የ beam አለ፣ unique name አለ። አሁን unique name የሚለውን አንፈልገውም። ምክንያቱም እዚህ ጋር beam 1፣ beam 2፣ beam 3 ምናምን እያለ ከቀጠለ በ beam በቁጥር ከሰየማቸው እንደገና እዚህ ጋር unique name ደግሞ 1000 ምናምን እያለ የሚቀጥለው አያስፈልግም። ከሁለት አንዱ ማጥፋት እንችላለን ማለት ነው ለሪፖርትም እንዲመቸን። ስለዚህ ይህን ነገር delete ታደርጉታላችሁ፣ ሙሉን ከነ column ኑ ሙሉ ታጠፋላችሁ ማለት ነው። እንደገና እዚህ ጋር የሚጠፉትን ማጥፋት ይቻላል። የምንፈልገውን ብቻ እናስቀራለን። ለጊዜው እኛ አሁን moment 2 እና 3 እንዲሁም shear ኦቻችን ብቻ ፈለግን ብንል ሌሎቹን ቀጥታ መ delete ይቻላል ማለት ነው። ሌላው ደግሞ ምንድነው የምታደርጉት? ለምሳሌ load case ይላል እዚህ ጋር አይደለ? ይሄኛውን dead load ይላል እዚህ ጋር፣ ከዛ live load ምናምን እያለ ሊቀጥል ነው ማለት ነው። እኛ ግን combination 35 ላይ ሁሉንም ሰብስበን አስቀምጠናል ማለት ነው። ስለዚህ እሱን filter ለማድረግ ምንድነው የምናደርገው? Data ጋር ትመጣላችሁ። Data ጋር ከመጣችሁ በኋላ filter ን ትነካላችሁ ማለት ነው። Filter ጋር መጣችሁ load case ጋር ታስተካክላላችሁ። Load case ጋር እንደምታዩት እነዚህ እንዳለ filter ለመሆን አሁን ዝግጁ ሆነዋል ማለት ነው። Then load case እቺኛዋ የምትለዋ ጋር ወደታች click ታደርጓትና ካረጋችሁ በኋላ ያስመርጣችኋል ማለት ነው። ወደታች አሁን እንትን ስትሉ A to Z ብለው ይሄው እንደምትመለከቱት combination 10 11 እያለ ሙሉ ያመጣል ማለት ነው። እኛ ግን የምንፈልገው አሁን የማንን ነው? 35ን ብቻ ነው። Select all ብለን እናጠፋዋለን ማለት ነው። ካጠፋን በኋላ ዝቅ ብላችሁ combination 35ን በ positive እና በ negative እንወስዳለን ማለት ነው። እሱን ከወሰዳችሁ በኋላ ሌሎቹ ይጠፋሉ። ሙሉ አሁን የ maximum ኡ ብቻ ነው ያለው ማለት ነው። ሌሎቹንም በተመሳሳይ እንደዚህ filter ታደርጋላችሁ ማለት ነው። ስለዚህ ሌሎቹንም በተመሳሳይ እዚህ ጋር የማትፈልጓቸውን ነገሮች ታጠፋላችሁ ማለት ነው። ይሄ በጣም ቀላል method ነው። ከዛ save ማድረግ ይቻላል ማለት ነው። ይሄን በሌላ tutorial detail መጣበታለሁ። አሁን እዛው ETABS ኡ ላይ እንዳለ እንዴት custom table ማዘጋጀት እንደምንችል አሳያችኋለሁ ማለት ነው።
አሁን story አለ፣ beam አለ፣ unique name አለ። አሁን ከዚህ ውስጥ የማንፈልጋቸው አሉ ማለት ነው። ቅድም አሁን እዛም Excel ላይ እንዳሳየኋችሁ እዚህ beam 1 2 ካለ unique name ኡ አያስፈልግም ተባብለን ነበር አይደል? ስለዚህ እዚህ ንጹህ ቦታ ትመጡና መሀሏ ላይ right click አድርጋችሁ እዚህ ጋር የማትፈልጉትን ትመርጡለታላችሁ ማለት ነው። እንዲያጠፋው አጥፋ ብትሉት ያጠፋል። አሁን right right ናቸው እንዳለ። ስለዚህ ይሄን ነገር አንፈልግም ስለ right እንትን ብናደርግበት ይጠፋል ማለት ነው። ለምሳሌ story እንፈልጋለን፣ beam ይኑር፣ unique name ግን አንፈልግም። ስለዚህ unmark ባደረገው ይቀንሳል ማለት ነው። Load case እንፈልጋለን፣ station ኑ ይጥፋ ብል አሁን ለምሳሌ ይቀንሳል ማለት ነው። እንደገና P ውንም አልፈልገውም፣ V2 V3 ይፈልጋለሁ። አሁን torsion T አልፈልግም ብል እንዲህ እየመጣችሁ ትቀንሳላችሁ። Element አንፈልግም፣ እነዚህ እነዚህ ነገሮች ማለት ነው። Location አልፈልግም ብል አሁን እንደምታዩት ወደ ምን መጥቶልኛል? በጣም ሰፊ ነበረ። አሁን ግን 1 2 3 4 5 እነዚህ ብቻ ያሉት ነገሮች መጥተዋል ማለት ነው። አሁን calculation ላይ moment ኡ ከፈለጋችሁ እዚህ ጋር ታገኛላችሁ። የ maximum ኣችን ነው የምንፈልገው። ይሄንንም edit እናድርግ። ይሄን ደግሞ edit ለማድረግ አሁን እዚህ ጋር አሁን የ dead load የምናምን እያለ ሄዳል። ይሄም እንትኑ እዚህ መተን filter እናደርጋለን ማለት ነው። Right click ታደርጉና እላው ላይ ይሄን ምን ላይ ታደርጉታላችሁ ማለት ነው። 35 maximum እና minimum እንደ ቅድሙ በተመሳሳይ ማለት ነው። No 35 ሳይሆን 35 እንዲሁም 30 35 maximum እና minimum okay ን በለው። አሁን እንትን ገብቷል። 36 መጀመሪያ ስለመረጥኩት እሱን አንፈልገውም፣ ድጋሜ እናስተካክል ማለት ነው። እንዲህ ከመጣ በኋላ አንድ 35 እንወስዳለሁ። እንደገና minimum 35 እንወስዳለሁ። እነዚህን ብቻ ነው የምፈልገው ማለት ነው። ስለዚህ story beam load ም ላይ የተስተካከለ ነው። Shear ኦችም አሉ እዚህ ጋር። ስለዚህ እነዚህ ናቸው value ዎቻችን ማለት ነው። አይታችሁት እንደሆነ አሁን beam ላይ moment 3 ነው በጣም ያለው አይደል? በሶስቱም direction ያው value ም የእሱ ነው ተለቅ ያለው ማለት ነው። ለ calculation ም እሱን ነው የምትወስዱት ማለት ነው። Moment 3 ላይ 23 ምናምን፣ ይሄ ግን negligible ነው ማለት ይቻላል። ሜቱ አሁን M2 0 0 ነው። Shear ደግሞ V2 ነው ማለት ነው beam ላይ። Column ላይ ቢሆን ግን እየሰራን የነበረው የዚህ ተቃራኒ ይሆናል ማለት ነው። M2 ይጨምራል፣ እንዲሁም V3 ነበር ከፍ የሚለው። ስለዚህ አሁን እነዚህን ነገሮች ማጥፋት ሁሉ እንችላለን ማለት ነው። V3 እና moment 2 ለ beam ላይ እስከዚህም ስለሆነ እንትናቸው ማለት ነው። ስለዚህ አሁን እንዲህም ከጨረስን በኋላ ኤክስፖርት ማድረግ ይቻላል። ወደ ይህን ነገር save ለማድረግ እንዲሁ ካለቀልን በኋላ እዛ ሄዶ edit ከማድረግ አሁን እንዲህ ያለቀ file ም export ማድረግ ይቻላል ማለት ነው። ስለዚህ የ beam ኣችን አወጣን፣ የ column ንም በዚሁ በተመሳሳይ መንገድ ነው የምናወጣው ማለት ነው። የተወሰነች ደቂቃ ትወስዳለች ኤክስፖርት እስኪያደርጋት። እስከ ሰባተኛ ፎቅ ነው እንደምትመለከቱት፣ ground ም አለን። እሺ ጨርሷል ማለት ነው። ይሄኛው ሳይሆን ያው እቺ የተስተካከለችው እቺ ነች። አሁን ያወጣልን story አለ፣ beam አለ፣ load combination አለ በ35 ብቻ፣ እንዲሁም shear ኦቹ አሉ። በቃ አሁን ይሄ የተስተካከለ ነው ማለት ነው። ለሪፖርትም ከዚህ ላይ መውሰድ እንችላለን ማለት ነው። አሁን ወደ ETABS ኣችን ደግሞ እንመለስና የ column ን አብረን እናወጣለን ማለት ነው። የእሱን ለማውጣትም በተመሳሳይ display ጋር ነው የሚመጡት። Display ካላችሁ በኋላ show table then beam ነበረ። Beam ኡን ትተን አሁን ደግሞ column እናወጣለን ማለት ነው። Okay እንላለን። አሁንም ተመሳሳይ step ነው የምንከተለው። ወደ Excel export ታደርጋላችሁ። እዚህ ጋር ደግሞ የሚያስፈልጋችሁን ብቻ edit አድርጋችሁ ታስቀምጣላችሁ ማለት ነው። ካለቀ በኋላ ወደ Excel ወስዶ data ውን መጠቀም ይቻላል ማለት ነው። Step ኡ ተመሳሳይ ስለሆነ መድገም አያስፈልግም ማለት ነው። አሁን እዚህኛው ጋር ምንድነው የሚሆነው ማለት ነው? Moment two እንደምታዩት ከፍ ያለ ነው እንትን ላይ beam ላይ ማን ነው column ላይ ማለት ነው። ስለዚህ እዚህ ጋር እና torsion አሁን V3 እና V2 አለ። እዚህ ጋር ደግሞ ምንድነው V3 ው ከፍ ያለ ነው ማለት ነው። ስለዚህ አሁን እዚህ ጋር ተመሳሳይ እንትን ስለሆነች station load case ታስተካክላላችሁ። አልፈልግም። ይኸው ለማነጻጸር ይረዳችኋል ብዬ ነው ይሄኛውን የሚወጣሁት። V3 አሁን ይሄ በጣም ከፍ ያለ ነው ማለት ነው። 21 21 21 እያሳየ ነው። V2 ግን እዚህ ጋር 3 3 ላይ ነው። Moment ኡ ደግሞ Moment three ው የ column በጣም የወረደ ነው ማለት ነው። Moment ላይ ያለው ምንድነው ማለት ነው? M2 ነው ማለት ነው። ምክንያቱም ይሄ ዲዛይን ስናደርግም መጀመሪያ አካባቢም አስተውላችሁ እንደሆነ ጠቁሞ ነበረ። Material define ምናምን በምናደርግበት ጊዜ governing እንትናቸው ይነግረን ነበር። Beam ከሆነ moment three ነው፣ ያኛው ደግሞ column ደግሞ beam two ነው ይል ነበር ማለት ነው። አሁን በመጨረሻ ደግሞ እንትን ነው የምናየው፣ አብረን እናይና የዛሬውን tutorial እንጨርሳለን ማለት ነው። ለ foundation የሚያስፈልጉንን እንትኖች እንዴት እንደምናወጣ ነው ማሳያችሁ ማለት ነው። ስለዚህ በተመሳሳይ display ጋር ትመጣላችሁ፣ show table ትላላችሁ ማለት ነው። እዚህ እነዚህ ነገሮች አሁን እንሰብስባቸውና አሁን እኛ የምንፈልገው ምንድነው? እሺ load case result ኣችን ጋር እንምጣ። አሁን በተመሳሳይ frame ሳይሆን አሁን ደግሞ reaction ነው የምንፈልገው ማለት ነው። ስለዚህ reaction ን እንትን እናደርጋለን። Base ላይ አይደለ joint reaction የሚልም አለ፣ ዲዛይን የሚል አለ። እኛ አሁን joint reaction ጋር እንሄድና ዲዛይን እናደርጋለን ማለት ነው። Joint ኣችን ላይ ነው የምናደርገው። ከዛ okay ትላላችሁ ማለት ነው። አሁን ይሄን ነገር ፕላን ላይ እናርግና base ላይ እናርገው። ስለዚህ አሁን base ካደረግን በኋላ okay እንለዋለን። Joint ኣችን ላይ ልንሰራ ነው። እነዚህ joint ኦች ላይ ነው አሁን ደግሞ እንትኑ ማለት ነው። አሁን ይሄ የመጣው data እነዚህ የ joint ኦቻችን ነው ማለት ነው። እንደምታዩት ይኸው base ነው፣ joint unique name። ይህም በተመሳሳይ እንደቅድሙ filter እናደርግና እናወጣለን ማለት ነው። እሺ አሁን joint ኣችን ላይ ደግሞ አሁን በብዛት ያለው ምንድነው? Force አሁን ወደ X ወደ Y ምናምን አለ አይደለ? ግን joint ኣችን ላይ የሚኖረው ምንድነው? Fz ነው አይደለ? ወደ ታች የሚወርደው ማለት ነው። ስለዚህ ለእንትናችን ምንድነው የሚሆነው ማለት ነው? Fz እንወስዳለን። እነዚህ ብዙም እንትን ስለሆኑ ወደ X እና ወደ Y እናጠፋቸዋለን ማለት ነው፣ አንፈልጋቸውም። እንደገና moment ደግሞ አለ ማለት ነው። Moment ም ወደ X እና ወደ Y ይኖረናል፣ ወደ Z ግን moment አይኖረንም ማለት ነው። ስለዚህ እንደዚህ filter እናደርግና እናወጣታለን። እቺ ነች ማለት ነው። Load ኣችንን እናስተካክል። እዚህ ጋር መተን combination 35 ላይ እናደርጋለን ማለት ነው። እሺ ስለዚህ አሁን joint ኦቻችን ወጥተዋል ማለት ነው። ወደ 42 joint እያለን ነው። እንትን የ cantilever ኦቹን ወጣ ያሉትንም ቆጥሯቸው ነው ማለት ነው። ስለዚህ ይህን ነገር አሁን Excel ላይ እንውሰደውና እንዴት አድርገን ለ foundation design value ዎችን እንደምንወስድ አብረን እናያለን ማለት ነው። ስለዚህ አሁን ወደ Excel export አደርገዋለሁ። አሁን አይታችሁት እንደሆነ joint level ኣቸውን አስቀምጧል። 15 ይላል፣ 16፣ 17፣ 20 ምናምን እያለ ይቀጥላል ማለት ነው። ስለዚህ ከነዚህ ውስጥ አሁን የቱ ነው 20 የቱ ነው ምናምን የሚለውን እንዲህ እየሄድን እያንዳንዷን እየነካን check ከምናደርግ ምን እናደርጋለን? አሁን ይነግረኛል በአጭሩ። አሁን base level ኡ ይሄ ስንት ነው? 21 ነው እያለኝ ነው ማለት ነው። እቺ 21 ማለት እቺ ነች ማለት ነው። እሷ ላይ አሁን ስንት ነው ይሄ force ኡ ወደ Z ያለው? 2728 ነው ማለት ነው። Moment ኡ ደግሞ 42 ነው ወደ X፣ ወደ Y ደግሞ 37 ነው ማለት ነው። ስለዚህ አሁን ለዚች foundation design አድርጉ ብንባል የምንጠቀማቸው value ዎች እነዚህ ናቸው ማለት ነው። ስለዚህ እኛውን ወደ ስንት ልንሰራ ነው? ወደ 42፣ ያው ግማሾቹ የ cantilever ኡ ስለሆኑ ቢያንስ ወደ 20 ምናምን column foundation column ልንሰራ ነው ማለት ነው። ስለዚህ መጀመሪያ እንውሰድና እንዴት እንደምንሰራ አሳያችኋለሁ። እሺ መጥቶልናል። ስለዚህ እንዳለ ወደዚህ ኤክስፖርት ሆኖ መጥተዋል ማለት ነው። Fz F MX አለ፣ MY አለ ማለት ነው። ስለዚህ መጀመሪያ ይህን ነገር እንምጣና joint 15 የቷ ነች 16 የቷ ነች የሚለውን ለማወቅ ይሄን አሁን ስለጨረስን እናጥፈውና እዚህ ጋር display ትሉና ያው ቅድም እንዳደረግነው ተመሳሳይ ነው። Assignment ጋር ትመጣላችሁ። Label ጋር joint የሚለው ስር label ትመርጡታላችሁ። Unique name ብትመርጡ ኖሮ unique name ትላላችሁ። አሁን እኛ በ label ስለሆነ Label አሳይ ትላላችሁ ማለት ነው። Then apply to all window ትላላችሁ። Okay እንላለን ማለት ነው። Label ኡን ይነግረናል። Level 8 22 ምናምን እያለ ማለት ነው። ስለዚህ 1 2 3 4 5 6 7 8 ወደዚህ ያለ 1 2 3 4 8 ወደ 24 foundation column እዚህ ጋር ያስፈልገናል ማለት ነው። ስለዚህ አሁን ለዚህ ዲዛይን ለነዚህ እንዳለ ለ24ቱ ይደረጋል ማለት ነው። ለ24ቱ ማድረግ ግን በጣም ያው ስለሚከብድ በ group ይሰራል ማለት ነው። Group ማለትም ማለት ነው ለምሳሌ ተቀራራቢ force ያላቸውን ተቀራራቢ እንትን እናስቀምጥላቸዋለን ማለት ነው። አሁን አይታችሁ እንደሆነ የተለያዩ drawing ኦችም ላይ ምን ይሰጣል? F11 5 አለ፣ F22 ይሄን ያህል አለ እየተባለ ተመሳሳይ foundation ኖች ብዙ ይገኛሉ ማለት ነው። ያ ከምን አንጻር ነው የሚመጣው? እንትናቸውን force ኣቸውን እያዩ ነው ማለት ነው። ዲዛይን ሲያደርጉ እንደዛ የሚያስቀምጡልን። ስለዚህ አሁን እዚህ ጋር እንምጣና አሁን 15 16 እያለ ይሄዳል። 15 እና 16 አሁን እናያቸው የቱ እንደሆኑ። 16 አሁን ይሄ ነው። እንደገና ደግሞ 15 ይሄ ነው ማለት ነው። ለዚህም ዲዛይን ለዚህም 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 ከምናደርግ አሁን grouping ያልኳችሁ እንዴት እንደሆነ አሳያችኋለሁ ማለት ነው። እዚህ እንምጣና force ኡን ታያላችሁ። ተቀራራቢ force ያላቸውን አንድ ላይ ማስቀመጥ ነው ማለት ነው። ስለዚህ አይታችሁት ከሆነ አሁን ይሄ 1300 ነው፣ ይሄ 1900 ነው። Gap ኡን መጀመሪያ በደንብ ልብ ማለት ይጠበቅባችኋል ማለት ነው። 1300፣ 1800። ስለዚህ group ነው የሚደረገው ማለት ነው። አሁን የምናየው ዋና ሀሳቡን ነው እንጂ detail ኡን ሌላ ጊዜ foundation design ስንሰራ አብረን በደንብ የምናየው ይሆናል ማለት ነው። ለምሳሌ foundation one ብለን ብናስቀምጥ foundation one ለምሳሌ በ300 ልዩነት or በ200 እንደ interval ኡ ማለት ነው። ለምሳሌ ይሄኛውን እንየው 1300፣ 1900፣ 1800፣ ይሄኛው ደግሞ 1000 ነው ማለት ነው። ስለዚህ የተወሰኑትን mark እያደረግን አንድ ላይ ማድረግ ይቻላል ማለት ነው። አሁን ባለው እንትን ለምሳሌ የኛው ascending ሆነ descending order ስላልተቀመጠልኝ ነው። ለምሳሌ እንምጣ 1300 እንደገና ወይ ደግሞ በ row እናድርገው። ለምሳሌ 1300 ቤቶቹን እንሰብስባቸው ስንት አለ እንደዛ አይነት? እሺ 1300 1800 በጣም ለነሱ ይቀርባል። ስለዚህ እሱንም መርጠዋለሁ ማለት ነው። 1000ም እዛው አካባቢ ነው። ስለዚህ ሶስት መረጥም ማለት ነው። እነዚህን አሁን ለመለየት እንዲመቸን ሌላ color እንስጣቸውና በምን ስር እናስቀምጣቸው? እነዚህን foundation one እንላቸውና value ዎቻቸውን እናስቀምጣለን ማለት ነው። ስለዚህ አሁን governing load እንወስዳለን። ከሶስቱ አሁን ከመረጥናቸው ውስጥ Fz ኡ ከፍ ያለውን ስንወስድ 1300፣ 1800፣ 1000 አለ ማለት ነው። ስለዚህ 1800 እንወስዳለን ማለት ነው። ስለዚህ F1 ስንት ነው? 1844 ማለት ነው። ስለዚህ እነዚህ ነገር F2 ደግሞ እንልና ቀጣይ ደግሞ በሌላ interval አሁንም ድጋሚ እንወስዳለን ማለት ነው። በሌላ interval ስትወስዱ ለምሳሌ 2000 ቤቶችን ብትወስዷቸው ይሄ 1900ም ለእነሱ ይቀርባል። ከነሱ ጋር አንድ ላይ ታደርጉታላችሁ ማለት ነው። እዚህ ጋር 1700ም አለ። እንዲህ እንዲህ እያደረጋችሁ ለየብቻ ትለያላችሁ ማለት ነው። አሁን ወደ ዝቅ ስትሉ ደግሞ ምን አለ? ለምሳሌ 3000 ቤቶችም አሉ። አሁን እዚህ ጋር እነዚህም ትመርጡና ሙሉ አሁን እነዚህ ስንት ናቸው? 1000 ማነው 3000 ቤቶች ናቸው ማለት ነው። ስለዚህ እነዚህን አንድ አይነት እንዲለዩላችሁ አንድ አይነት color ከቀባችሁ በኋላ እንደዚህ ብናደርጋቸው እነዚህን ምን እንበላቸዋለን? ለምሳሌ F2 ብንልና value ዋቸውን ደግሞ ምን እናደርጋለን ማለት ነው። ከሶስቱ ከአራቱ maximum ኡን እንወስዳለን። 3090፣ 3080 ቤት ነው፣ 3139 ይሄ ነው ትልቁ ማለት ነው። ስለዚህ ይሄን ነገር ወስደን እዚህ ጋር enter እንልና እናስገባዋለን ማለት ነው። በተመሳሳይ የሌሎችን ትወስዳላችሁ ማለት ነው። ቀላሉ ዘዴ ግን ምንድነው? ይሄንን በ ascending order ታስቀምጡትና ወይ ከትንሹ ወደ ትልቁ እንዲሆንላችሁ አድርጋችሁ ከላይ ወደታች እንዲህ mark mark እያደረጉ ማውጣት ነው ማለት ነው። ዋናው ግን አሁን ለ foundation ኣችሁ design ለማድረግ የምትወስዷቸው ምኖች መሆን ማወቅ አለባችሁ። Fz፣ Mx እና My ትወስዳላችሁ ማለት ነው። Then ይሄንን ascending or descending order አስቀምጣችሁ ተመሳሳይ interval ውስጥ ያሉትን F1 F2 እያላችሁ ሰይማችሁ ዲዛይን ማድረግ ትችላላችሁ ማለት ነው። ምክንያቱም ለእያንዳንዷ ዲዛይን ማድረግ ይከብዳል ማለት ነው። አሁን ለምሳሌ ይችኛዋ አሁን እቺ ምንድን እንትን ነች? 8 ነች አይደለ? Beam 18 ነች፣ 22፣ 26፣ 30፣ 34 ይላል። ይሄኛውን 3000 ከሆነ፣ ይሄ 2900 ከሆነ፣ ይሄ ደግሞ 3100 ከሆነ ከነዚህ ከሶስቱ በትልቁ load ብንሰራው ለሁሉም ስለሚሆን ሰዓታችን ይቆጥብልናል ማለት ነው። በተመሳሳይ ደግሞ ለምሳሌ እዚህ ጋርም ትመጣላችሁ። ከስንት ናቸው እነዚህ አሁን? እሺ፣ እዚህ ጋር አራት ቀርተውናል። ከአራቱ ደግሞ ይሄ አሁን 1000 ቢሆን፣ ይሄ 1500፣ ይሄ 1600፣ ይሄ 1700 ቢሆን ከፍ ባለው ብንሰራ ለሁሉም ይሆናል ማለት ነው። ዋናው MX እና የሚወሰዱትን መለየት ነው ማለት ነው። ስለዚህ ከ analysis result የሚወሰዱት እነዚህ ናቸው ማለት ነው። ቀጣይ ላይ ደግሞ ዲዛይን ነው የሚደረገው ማለት ነው። ያው thesis ላይ ግን እስከ ዲዛይን አይፈቀድም ማለት ነው። ስለዚህ analysis result ኦቹን ብቻ ነው የምትወስዱት። እነሱን ደግሞ እንዴት እንደምትወስዱ በደንብ አይተናል ብዬ አስባለሁ። ጥያቄ ካላችሁ comment ላይ ጻፉልኝ። ቻናሉን subscribe፣ share ማድረግ እንዳትረሱ፣ ቪዲዮውን like እንድታደርጉ ማለት ነው። ስለዚህ ጥያቄ ካላችሁ እቀበላለሁ። ስለነበረን ጊዜ ከልብ አመሰግናለሁ። ቻው።